ዐለይሂ ወሰለም ሁለንተና ያወድሱና ያወድሱ ነበር። ከነዚህም ጥቂት ዓዚብ ረዲየላሁ ዐንሁ ጨረቃ በፊታቸው ላይ የምትዋልል ትመስል ነበር። አቡ ሁረይራና አቡ ጡፈይል ረዲየላሁ ዐንሁማ ፊታቸው ክብና ውብ ነበር። ዓሊ ቢን አቢ ጣሊብና ጃቢር ረዲየላሁ ዐንሁ ሲደሰቱ ፊታቸው እንደ ጨረቃ ቁራጭ ያበራል። እናታችን አይሻ ረዲየላሁ ዐንሃ ተክለሰውነታቸው ልከኛ ነው፣ ወፍራምም ቀጭንም አይደሉም። ዓሊ ቢን አቢ ጣሊብና ልጃቸው ሐሰን ቢን ዓሊ ረዲየላሁ ዐንሁማ ስታያቸው ፀሐይን ራሷን ያየሃት ይመስልሃል። ራሷን ያየሃት ያህል ትደመማለህ። ረቢዓ ቢንት ሙዓዝ ረዲየላሁ ዐንሃ ጨረቃይቱንና መልእክት ጃቢር ቢን ሰሙራ ረዲየላሁ ዐንሁ እንደ እርሳቸው ያለ አይቼ አላውቅም፣ ወደፊትም አላይም። ከሐመዳን ጎሳ የሆነች እንስት ምድርን ከምስራቅ እስከ ምዕራብ አስሻለሁ፣ ሙሐመድን የሚስተካከል ግን አላየሁም። ጅብሪል ዓለይሂ ሰላም። በመቀጠልም ፕሮግራማችን የሚሆነው የረሱላችንን ሰለላሁ ዐለይሂ ወሰለም ሲራ ማድመጥ ነው። ሲራውን የሚያቀርቡልን የአደም በዳኒ ኡስታዝ የሆኑት ኡስታዝ አብዱልሐሚድ ነው። ኡስታዝ አብዱልሐሚድ ፈተፈደሉ። ተክቢር ተክቢር።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين إمام الأنبياء والمتقين نبينا محمد الأمين وعلى آله وصحبه أجمعين. በቅድሚያ እንኳን ለሰይዳችን ዓለይሂ ሰላቱ ወሰላም ለተወለዱበት ለዚህ ለሸህር ረቢዕን አልአወል እንዲሁም ደግሞ የ12ኛው ሌይል በዚህ አይነት መጅማዕ በሚያምር ሁኔታ በሰይዳችን ሙሒቦች በሰይዳችን ናፋቂዎች የተሞላ መጅሊስ ላይ አላህ ለመታደም ስለወፈቀን የታደማችሁም እንኳን ደስ አላችሁ፣ እንኳን እዚህ ቦታ ተገኛችሁ። አላህ ማመስገን ይኖርብናል። አልሐምዱሊላህ ረቢል ዓለሚን። አፉታ ጠይቃለሁ። እንግዲህ ትላልቅ አካቢሮች ዑለማዎች እዚህ ያሉ፣ እኔ ስለ ሰይዳችን ዓለይሂ ሰላቱ ወሰላም ለመናገር እዚህ ቦታ ላይ አህል ባልሆንም አንድ ገጣሚው ያስቀመጠው ግጥም አለ። የእሷን ግጥም ደሊል አድርጌ ወደ ሀሳቡ ገባለሁ። ፈኢዛ መዳሕቱ ሙሐመደን ቢቀሲደቲ ፈለቀድ መዳሕቱ ቀሲደቲ ቢሙሐመዲ። ነቢያችንን ዓለይሂ ሰላቱ ወሰላም በግጥሞቼ በስንኞቼ ካወደስኩኝ ሐቂቃው ምንድን ነው? እኔ ሳይሆን በግጥሞቼ ሳይሆን ሰይዳችንን ያወደስኳቸው ወለቀድ መዳሕቱ ቀሲደቲ ቢሙሐመድ ዓለይሂ ሰላቱ ወሰላም። ግጥሞቼን መድሕ ያደረግኳቸው በማን ነው? ያስዋብኳቸው ያወደስኳቸው ሰይዳችንን እንዲያወድሱ ስለተመረጡ ግጥሞቹ ናቸው እየተወደሱ ያሉት እንጂ ነቢያችን ዓለይሂ ሰላቱ ወሰላም አይደለም። ስለዚህ እኛም ስንናገር ሐቂቃ ለነቢዩ ዓለይሂ ሰላቱ ወሰላም ምንም የሚጨምርላቸው ሸረፍ የሚጨምርላቸው ክብር የለም። አላህ ሸረፈህ፣ አላህ ዐዘመህ። ቁርአን ላይ አላህ ስብሓነሁ ወተዓላ አላቃቸው ወኢነከ ለዐላ ኹሉቂን ዐዚም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። ስለ ረሱሉላህ ዓለይሂ ሰላቱ ወሰላም ቁርአን ሁሉንም ብትመለከት ይላሉ ሚን አወሊሂ ኢላ አኺሪሂ ኢማ ከላሙን ሊሐድረቲ ሰይዲና ሙሐመድ ዓለይሂ ሰላቱ ወሰላም አው ዐን ሐድረቲ ሰይዲና ሙሐመድ ዓለይሂ ሰላቱ ወሰላም፣ ወይ ስለሳቸው ነው የሚነግረን ቁርአን። እንግዲህ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ያላቀበት፣ ነቢዩ ዓለይሂ ሰላቱ ወሰላም ያከበረበት ያኒ እንትኑን የምንመለከተው ቁርአን ላይ ነው። ነቢዩን ዓለይሂ ሰላቱ ወሰላም ከመውደዱ የተነሳ አላህ ከሳቸው ጋር ትስስር ያለውን ነገር እንኳን ቁርአን ላይ አላህ ጠቅሶታል። እያንዳንዱን ነገር አላህ ስብሓነሁ ወተዓላ ለዓምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን አለ። ለዓምሩከ ማለት በአንተ እድሜ፣ በእድሜ እምላለሁ አለ አላህ ስብሓነሁ ወተዓላ። በማን እድሜ? በረሱል አላህ ሰለላሁ ዐለይሂ ወሰለም። በየትኛው ነብይ እድሜ ነው አላህ የማለው? እስቲ ቁርአን ውስጥ እንፈልግ። ለዚህ አላህ ለዓምሩከ ብሎ በሰይዳችን ዓለይሂ ሰላም፣ ከዛ ዑለማዎች የሀሳብ ልዩነት ፈጠሩ። ያኒ እድሜ ሲል አላህ ስብሓነሁ ወተዓላ ባዕደ ንቡዋ ነብይ ከሆኑ በኋላ ከ40 ቀን በኋላ ያለው ነው ወይስ ደግሞ ሁሉንም ከተወለዱበት አንስቶ እስከ መጨረሻ ያለውን እድሜ ያካትታል ሲሉ አብዛኛው ዑለማ ምን አሉ? ቢልኢትፋቅ ማለት ይቻላል ሁሉም ዑምራቸውን ነቢዩ ዓለይሂ ሰላቱ ወሰላም አላህ ምሎበታል አሉ። በሀገራቸው አላህ ምሏል። ላ ኡቅሲሙ ቢሃዘል በለድ ወአንተ ሒሉን ቢሃዘል በለድ ተእኪድ አደረገ። አንተ ስላለህበት ያኒ አንተ የምትኖርበት የሰፈርክበት አገር ብሎ አላህ በሀገራቸው ማለ አላህ ስብሓነሁ ወተዓላ። አለም ነሽረሕ ለከ ሰድረክ ብሎ ሰድራቸውን ጠቀሰ። ወወደዕና ዐንከ ዊዝረከ አለዚ አንቀደ ظህረክ ጀርባቸውን አላህ ቁርአን ላይ ጠቀሰ። ማ ዛገ ልበሰሩ ወማ ጠጋ። አላህ ስብሓነሁ ወተዓላ ከረሱል አላህ ሰለላሁ ዐለይሂ ወሰለም ጋር አድና ዓላቃ ያለው ትንሽዬም ቢሆን ግንኙነት ያለውን ነገር አላህ ቁርአን ላይ ምን አድርጎታል? አስፍሮታል አሉ። ከሌሎች ነቢያቶች አኳያ ደግሞ እንግዲህ ነቢያቶች በኢማን ደረጃ እኩል ነን፣ በሁሉም ላይ ያለን እምነት እኩል ነው። ላ ኑፈሪቁ በይነ አሐድን ሚን ሩሱሊህ። ላኪን በደረጃ አላህ በሰጣቸው ደረጃ በሰጣቸው ኹሱስያ ግን ትልከ ሩሱል ፈደልና ባዕደሁም ዐላ ባዕድ። አላህ ስብሓነሁ ወተዓላ እነኛ መልእክተኞች አለ አላህ ከፊላቸውን ከከፊላቸው አላቀን አለ አላህ ስብሓነሁ ወተዓላ። ተመልከቱ ቁርአን ላይ እስቲ አላህ ከሌሎች ነቢያቶች አኳያ ረሱል አላህን የለየበት፣ ነቢዩን ዓለይሂ ሰላቱ ወሰላም ደረጃቸውን ያላቀበትን ለምሳሌ ያክል የተወሰኑትን እንጥቀስ። ሰይድና ሙሳ ዓለይሂ ሰላም ዱዓ ሲያደርጉ ምን አሉ? ረቢ ሽራህ ሊ ሰድሪ። ዱዓው ከሳቸው ነው ወደ አላህ ስብሓነሁ ወተዓላ የተላከ። ረቢ ሽራህ ሊ ሰድሪ፣ ልቤን አስፋልኝ አሉ ሰይድና ሙሳ። አላህ ግን ለሰይዳችን ዓለይሂ ሰላቱ ወሰላም ሳይለምኑ ዱዓ ሳያደርጉ አላህ ምን አለ? አለም ነሽረሕ ለከ ሰድረክ። ሰይድና ሙሳ አሁንም በሌላ ቦታ ላይ ምን አሉ? ወዐጅልቱ ኢለይከ ረቢ ሊተርዳ አሉ። እኔ ተቻኮልኩኝ አሉ። ለምን? ሊተርዳ አሉ። ያኒ አንተ እንድትደሰትብኝ፣ አንተን ለማስደሰት ብዬ ተቻኮልኩኝ። ወደ ሰይዳችን ዓለይሂ ሰላቱ ወሰላም ስንመጣ አላህ ስብሓነሁ ወተዓላ ወሚን አናኢ ለይሊ ፈሰቢሕሁ ወአጥራፈ ነሃር ለዓለከ ተርዳ፣ እንድትደሰት አንተ ብሎ አላህ ስብሓነሁ ወተዓላ ወለሰውፈ ዩዕጢከ ረቡከ ፈተርዳ። አላህ እንዲህ ካላቃቸው በኋላ፣ አላህ እንዲህ ካከበራቸው በኋላ የእኛ ልቅና ምን ሊጨምር? የእኛ ማክበራችን፣ የእኛ ንግግራችን፣ የእኛ መድሓችን ምን ሊጨምር? እኛው እንድንልቅበት እንጂ ስለ ሰይዳችን በመናገር እኛው ደረጃችን ከፍ ይላል እንጂ ለሰይዳችን ዓለይሂ ሰላቱ ወሰላም ጀናብ የምንጨምረው ምንም ነገር የለም። እዚህ ላይ አንድ ነገር ላክል። ከሰይዳችን ዓለይሂ ሰላቱ ወሰላም አልፎ አላህ ስለ ዙርያቸው ሲጠቅስ ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲቶች ላይ እንደተረጋገጠው አነ ኺያሩን ሚን ኺያር፣ ሰይዳችን ዓለይሂ ሰላቱ ወሰላም የምርጥ ምርጥ ነኝ አሉ። የምርጥ ምርጥ ነኝ አሉ። ያኒ በሰይዳችን ዓለይሂ ሰላቱ ወሰላም ነሰብ ውስጥ ሐሰብ ውስጥ ምንም አይነት ሽርክ ውስጥ የተዘፈቀ ወይም ደግሞ ወንጀልን የሚሰራ አታገኝም። ደሊሉ ምንድን ነው? እዚህ ጋር ነው ትልቅ ነገር የምናገኘው። በደንብ እናስተውል። በቅድሚያ ስለ ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ስብሓነሁ ወተዓላ ሲናገር ሱረቱ ሳፋት ላይ ወባረክና ዓለይሂ ወዓላ ኢስሓቅ፣ ወባረክና ዓለይሂ አይ ዓላ ኢብራሂም፣ በኢብራሂም ዓለይሂ ሰላም ላይ፣ ወዓላ ኢስሓቅ ወሚን ዙርየቲሂማ ሙሕሲኑን ወዛሊሙን ሊነፍሲሂ ሙቢን አለ አላህ። ያኒ በኢብራሂም ዓለይሂ ሰላም እና በኢስሐቅ ዓለይሂ ሰላም ላይ በረካ አደረግናል። ومن ذريتهما ከሁለቱ አለ። ኢስማዒል አልተጠቀሱም። ምክንያቱም የሰይዳችን ዘር የመጣው ከየት ነው? ከኢስማዒል ዓለይሂ ሰላም ነው። እዚህ እዛኛው ላይ ምን አለ? ሙሕሲን አለ፣ وظالم لنفسه مبين አለ። ያኒ መልካም የሚሰራ፣ በጎ የሚሰራ አማኝ አለ። በዚህ በኩል ደግሞ ራሱን የሚበድል አለ አለ አላህ። ሁለቱንም ጎራ ይቀበላል ያኛው መስመር። ሰይድና ኢስማዒል ግን አልተጠቀሱም እዚህ ጋር። ሌላ ቦታ ላይ ግን አላህ ሰይድና ኢብራሂም الحمد لله الذي وهب لي على الكبر إسماعيل وإسحاق ሲያመሰግኑ ግን ሰይድና ኢስማዒልንም ጠቅሰዋል፣ ሰይድና ኢስሐቅንም ጠቅሰዋል። ነገር ግን ስለ ዙርያቸው አላህ ሲናገር የነቢዩን ዓለይሂ ሰላቱ ወሰላም ዙርያ የመጣበት የእስማዒልን አልተናገረም አሉ እዛ ላይ። ከዛ የነቢዩ ዓለይሂ ሰላቱ ወሰላም ዙርያ ላይ ስንመጣ ከዛ ከሳቸው በኋላም አህለል ቤቶቻቸውን አላህ ስብሓነሁ ወተዓላ ቁርአን ላይ إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا። እናንተ አህለል ቤቶች፣ የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች፣ የነቢዩ ዓለይሂ ሰላቱ ወሰላም የዘር ግንዶች፣ አላህ ስብሓነሁ ወተዓላ የሚፈልገው እናንተን ሊያጠራችሁ ነው። ليذهب عنكم፣ منكم አላለም። ጭራሽ ወንጀልን አያስቡም። عنكم ቀድሞ ነው አላህ ከነሱ የሚያርቀው። ስለ ሰይዳችን አይደለም ማወራው፣ ስለ ዙርያቸው ነው። አላህ ስብሓነሁ ወተዓላ ሐታ ዙርያቸውን አላህ አላቀው ማለት ነው። ስለዚህ እኛ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሐቂቃ በዚህ አይነት መልኩ ኢሕቲፋል ስናደርግ ትልቁ ቢድዓ እንደውም ይላሉ አንድ ቀን ብቻ ለሰይዳችን ኢሕቲፋል ማድረግ ነው። ያኒ አላህ ስብሓነሁ ወተዓላ ሰይዳችንን ስለሰጠን ብሎ አንድ ቀን ብቻ ለይቶ ለማመስገን፣ እሳቸውን ለማወደስ፣ ሲራቸውን ሙጣላዓ ለማድረግ ሱናው ታዲያ ምንድን ነው አሉ። ሙሉ እድሜያችንን ለሰይዳችን ዓለይሂ ሰላቱ ወሰላም ኢሕቲፋል ማድረግ ሱናው ይሄ ነው። ተመልከቱ፣ ሰይዲ አቢል ዓባስ አልሙርሲ ረሕመቱላሂ ተዓላ ዓለይህ ወቀደሰ ላሁ ሲረህ ምን ይላሉ? ለው ጋበ ዐኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ለሕዘተን ይላሉ። ለቅጽበት ያክል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ከኔ ቢርቁ። በደንብ አድምጡ። ሁሌ ሙሻህዳ እያደረጉ ነው የነቢዩን ዓለይሂ ሰላቱ ወሰላም ኑር። ከሙሐባቸው የተነሳ፣ ከትረተ ሰላ ዐለ ነቢ፣ እሳቸው ላይ ሰላት ዐለ ነቢ ከመብዛታቸው የተነሳ ሁሌ ነቢዩን ዓለይሂ ሰላቱ ወሰላም ይመለከታሉ። በዚህ ዘመን ያው ደሊል የሚፈልግ ብዙ ስለሆነ አያይዤ ልጥቀሰው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው من رآني في المنام كأنما رآني في اليقظة፣ يعني فقد رآني، عفوا፣ እኔን እንዳየኝ ነው አሉ። አንድ ሰው በመናሙ ከተመለከተኝ፣ በህልሙ ካየኝ እኔ እንዳየኝ ነው። ለምን? فإن الشيطان لا يتمثل بي፣ ይሄ ቁጥር አልተሰጠውም። ሸይጣን በእኔ አይመሰልም አሉ። በሌላ ሪዋያ ምን አሉ? ይሄኛው ሪዋያ ነው። من رآني في المنام فسيراني في اليقظة፣ በመናም የተመለከተኝ ሰው በየቀዛ እንዳየኝ ነው አይደለም፣ فسيراني ያየኛል አሉ ነቢዩ ዓለይሂ ሰላም። ለዛ በዚህ አይነት መልኩ ነቢዩን በእውን፣ በህልም አይደለም፣ በእውን የሚመለከቱ የአላህ ስብሓነሁ ወተዓላ ትላልቅ ባሪያዎች ነበሩ። የሰይዳችን ትላልቅ ሙሒቦች ነበሩ። ከነዛ ውስጥ ናቸው ሰይዲ አብል ዓባስ አልሙርሲ ለው ጋበ ዐኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ለሕዘተን አሉ፣ ለቅጽበት ከኔ ቢርቁ አሉ፣ ማ ዐደድቱ ነፍሲ ሚነል ሙስሊሚን አሉ፣ ራሴን ከሙስሊሞች አልቆጥርም ነበር አሉ። አላሁ አክበር። እዚህ ደረጃ ላይ መድረስ ነው እኛ ንያችን። ሙሐባ፣ ስለ ሙሐባ ሲነሳ፣ ነቢዩን ዓለይሂ ሰላቱ ወሰላም ስለ መውደድ ሲነሳ፣ ያኒ እንደዚህ በመሆናችን ኢንካር የሚያደርጉ ሰዎችን እዘኑላቸው፣ ዱዓ አድርጉላቸው። لأن من ذاق عرف፣ የሚያውቀው የቀመሰ ነው። ያልቀመሰ ያውቃል እንዴ? የሙሐባ ነገር በደሊል የሚሆን እኮ አይደለም፣ ልፋ ካላለም በስተቀር። لأن من ذاق عرف። ለዚህ ነው ኢማም ቡሲሪ قد تنكر العين ضوء الشمس من رمد፣ አይን እኮ ምናልባት የሆነ ነገር ጋርዷት በህመም ምክንያት ضوء الشمس ን ምን ልትል ትችላለች? የፀሐይ ብርሃንን إنكار ልታደርግ ትችላለች። አረ የለም የፀሐይ ብርሃን ልትል ትችላለች። ምን ሆኖ አይኑ ታሞ። አፍ ደግሞ طعم الماء من سقم ያሉ የሆነን ነገር ጣዕሙን ይሄማ ጣዕም የለውም ሊል ይችላል። ከምን ምክንያት? من سقم፣ ከህመም ምክንያት። ስለዚህ فكم من عائب قولا صحيحا وآفته من الفهم السقيم ያሉ። ለዚህ ስለ ሙሐባ ሲነሳ አሉ አላህ ቁርአን ላይ የጠቀሰው አስሓቡል ከህፍ ተከትሏቸው የሄደ አንድ ውሻ አለ። ቁርአን ላይ አላህ ጠቅሶታል አልጠቀሰውም? መጥቀሱን ሁላችንም እናውቃለን። ከልብ ስንል ቁርአን ላይ የተጠቀሰውን በካፍ 10 ሐሰና እናገኛለን። ቁርአን ላይ ተጠቅሷል። ነገር ግን የሚያጅበው አሉ መጥቀሱ ብቻ አይደለም አሉ፣ ሙሒብ ስለሆነ እነሱን ወዶ ሙጥኝ ብሎ ከእናንተ አልላቀቅም አልርቅም ብሎ በመያዙ አላህ ወከልቡሁም አለ። ኢዳፋውን ወደ ማን አስጠጋው? የእነሱ ውሻ አለ። ወከልቡሁም ብሎ ጠራ በሙሐባ ምክንያት። ይሄ ብቻ አይደለም አለ፣ ሙሒብ ሸእኑ ከባድ ስለሆነ አላህ አቀማመጡንም ጠቀሰ አሉ። ባሲጡን ዚራዐይህ ብሎ የተቀመጠበትን። ከዛ በኋላስ የቱ ጋር ነው የተቀመጠው? ቦታውንም ጠቀሳሉ። ቢልወሲድ ብሎ አላህ ቦታውን ጠቀሳሉ። የከህፉ በረንዳው ላይ መግቢያው ላይ። ለዚህ ከልብን አላህ ስብሓነሁ ወተዓላ በሙሐባ ምክንያት ይህን ያክል ደረጃ ከሰጠው፣ ከልብን በሙሐባ ምክንያት ይህን ያክል ደረጃ ከሰጠው ካፍን ወደ ቀልብ ወደ ቃፍ ቀይሩት። ቀልብ ሲወድ አላህ ምን ሊያደርገው? አላህ ሐቂቃ የሰይዳችን ዓለይሂ ሰላቱ ወሰላም ሙሐባ አላህ ይስጠን። የሰይዳችን ሙሐባ አላህ ይስጠን። ሁሌ በየአንዳንዱ እስትንፋሳችን፣ በየአንዳንዱ ህይወታችን ነቢዩን ዓለይሂ ሰላቱ ወሰላም واعلموا أن فيكم رسول الله፣ ግልጽ ቋንቋ ነው፣ ሸርሕ አይፈልግም። እወቁ በእናንተ ውስጥ እኮ የአላህ መልእክተኛ አሉ። ይህንን ሁሌ استشعار ማድረግ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ያኒ ከፍ ያለውን ልተውና በእዝነታቸው አብረውን አሉ። ነቢዩ ዓለይሂ ሰላቱ ወሰላም በሱናቸው አብረውን አሉ። በአስተምህሮቶቻቸው አብረውን አሉ። ويحل لهم الطيبات ويحرم عليهم الخبائث ويضع عنهم إصرهم والأغلال التي كانت عليهم። الله أكبر። ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሁላ አብረውን ናቸው። ይህንን እናስብ። በተለይ ደግሞ ስናወድሳቸው እንዲህ አይነት መጅሊስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ሐቂቀተን ይሐድራሉ። ولو أنكر المنكرون ولو كره الكارهون፣ ሐቂቃ ታቢት ነው ይሄ። ለዚህ ኢንሻአላህ ሁሌም ቢሆን በነቢያችን ዓለይሂ ሰላቱ ወሰላም ልንደሰት ይገባል። ሁሌ ይህንን ኒዕማ استشعار ልናደርግ ይገባል። قل بفضل الله وبرحمته فبذلك فليفرحوا። እዚህም ጋር አንድ የአቢል ዓባስ አልሙርሲ ንግግር አስታወስኩኝ። ነቢያቶች እንዳለ ከአላህ ረሕመት ናቸው። ያኒ ከረሕመት አላህ በረሕመቱ ነው ነቢያትን የሚልከው አሉ። ላኪን ሰይዳችን ዓለይሂ ሰላቱ ወሰላም ግን ሁወ ዐይኑ ረሕማ አሉ። ራሳቸው እዝነት ናቸው አሉ ነቢዩ ዓለይሂ ሰላቱ። ሌሎች ነቢያቶች አላህ ስላዘነ ይልካቸዋል አሉ። ያኒ የእዝነቱ መገለጫ ናቸው ሌሎች ነቢያቶች። ራሳቸው ሰይዳችን ግን ረሕማ ናቸው። يا أيها المشتاقون لجماله فصلوا عليه وآله። اللهم صل وسلم وبارك على سيدنا محمد። ካስረዘምኩኝ አፉታ ጠይቃለሁ። ስለ ሰይዳችን አወርቼ መቼስ አስረዘመ የሚል የለም እና ባልተቋረጠ ነው የሚባለው። ሐቂቃ አሁንም ሼኾቻችንን አፉታ ጠይቃለሁ። በእነሱ አጠገብ እንግዲህ በዚህ ደካማ ምላሴ ስለተናገር በድጋሜ እንኳን አደረሳችሁ። የሰይዳችንን ሙሐባ አላህ ይወፍቀን፣ አላህ ይወፍቃችሁ። ዱንያ ላይ ሩእያቸውን፣ አኼራ ላይ ሸፋዓቸውን በዛ በተቀደሰ በተባረከ እጃቸው ከሐውዳቸው ምንጠጣ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።